الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ ላለፈው አንድ ወር የአፍሪካ ቲቪ ከአየር ላይ ወጥቶ ነበረ ወይም ተቋርጦ ነበረ። በአፍሪካ ቲቪ የፌስቡክ ገጽ ላይ እንዳሳወቅነው technical problem አጋጥሞን ነበረ። ችግሩ technical ም tactical ም ታክቲካዊም ነበረ እና ያንን ችግር አልፎ አልሐምዱሊላህ ረቢል ዓለሚን ዛሬ ከአሁን ሰዓት ጀምሮ በአዲሱ frequency ያችን ወደ ስርጭት እንገባለን። ይህን 2 ቀን ለሙከራ በሌላ frequency ላይ ሞክረን ነበር። ያው እንዳያችሁት እኛ ሳናሳውቅ ሌሎች ወንድሞች ጀዛሁሙላህ ኸይር ለአፍሪካ ቲቪ ፍቅርና ውዴታ ያላቸው ወንድሞች ከናይል ሳት ላይ አግኝተውት ተሰራጭቶ ነበረ። አሁን ግን የምንነግራችሁ የ frequency ቁጥር በዛ ቁጥር ነው ከአሁን በኋላ የምታገኙን። እስከ ዛሬ አንድ ወር ያህል ከአየር ላይ ጠፍተን ነበረ። በግልም በድርጅቱ በአፍሪካ ቲቪ ፌስቡክ አድራሻም በትዊተርም ስትጠይቁ ለነበራችሁ ወንድሞች ጀዛኩሙላህ ኸይር እንላለን። ይህ የሚያመለክተው ምን ያህል ህዝቡ፣ ምን ያህል ተመልካቹ ከአፍሪካ ቲቪ ጋር ቁርኝነት እንዳለው የሚያሳይ ነው። በጣም እናመሰግናለን። ይቅርታም እንጠይቃለን። ከዛው ጋር ከአቅም በላይ ስለሆነ ነው አየር ላይ መውጣት ያልቻልነው። አልሐምዱሊላህ ረቢል ዓለሚን ከዛሬ ጀምሮ 12604 12604 በሚለው frequency ታገኙናላችሁ። ከ2ና 3 ደቂቃ በኋላ እንጀምራለን። ኢንሻአላህ የቀጥታ ስርጭት ፕሮግራም ላይኖረን ይችላል ለሚቀጥሉት ሳምንታቶች። ከዛ በኋላ ኢንሻአላህ በአዲስ ጉልበት በአዲስ መንፈስ አፍሪካ ቲቪያችንን ይዘን ወደፊት እንሄዳለን። አፍሪካ ቲቪ እዚህ ፔጁ ላይ፣ የአፍሪካ ቲቪ page ላይ ወይንም የአፍሪካ ቲቪ በራሱ የቴሌቪዥን ጣቢያ ከሚያስተዋውቀው ውጭ ምንም አይነት የአፍሪካ ቲቪ ጋር ግንኙነት የለንም። ሌላ አፍሪካ ቲቪ ጋር ግንኙነት የለንም። ይህንን ለማሳሰብ እወዳለሁ። አንዳንድ የከሰሩ ፖለቲከኞች አፍሪካ ቲቪ የተቋረጠበትን በመላምት ሲናገሩ ነበር። ላለፈው አንድ ወር እኛ ምንም አይነት አስተያየትም ሰበቡንም አልተናገርንም ነበረ። ግማሹ የገንዘብ ነው፣ ግማሹ ፖለቲካ ነው፣ ግማሹ ምንድን ነው፣ ግማሹ ምንድን ነው እያለ አስተያየት ይሰጥ ነበረ። ወሊላሂ አልሐምድ ምንም አይነት ችግር የለብንም። Financial ም political ም ምንም አይነት ችግር የለብንም። ወሊላሂ አልሐምድ አሁን ወደ አየር ተመልሰናል። ኢንሻአላህ በዱዓችሁ አግዙን፣ ወደፊት እንላለን ኢንሻአላህ።